ሰላም፣ ደህና ነው።
ሰላም ነው።
ደህና ነው።
ክቡራትና ክቡራን ታዳሚዎች፣ አሁን እንግዶቹ እየመጡ ነው። እስቲ እንቀበላቸው እያጨበጨብን።
እልል በሉላቸው እስኪ፣ እልል በሉ።
Second meeting. Thank you. So here we are. Come on, Mr. Roman. This is another wedding by itself.
እልል በሉላቸው እስኪ።
ሙሽራዬ፣ ሙሽራዬ።
እልል በሉላቸው እስኪ፣ እልል በሉላቸው። እጃችሁ ሸብ ሸብ አድርጉላቸው።
Thank you, thank you.
እንኳን ደህና መጣችሁ እንግዶቻችን። አንዴ ለኦባንግ እናጨብጭብለት። በዚህ ውብ ቀን አብረን ተገናኝተናል። የዛሬው celebration ኣችን የተለያየ ምክንያት ነው ያለን። ከምንም በፊትና አንደኛው ያው የምታዩዋቸው ወንድማችንና እህታችን ኦባንግና አቻላ በጋብቻ ስለተጣመሩ፣ እኛ ደግሞ የምንወዳቸው ጓደኞቻቸው፣ ወዳጆቻቸው፣ ኢትዮጵያውያን ወንድሞቻቸው፣ እህቶቻቸው እንኳን ደህና መጣችሁ፣ እንኳን ደህና ተጋባችሁ ለማለት ዋነኛው ያዘጋጀነው ዝግጅት በዚህ ምክንያት ነው። እንደ መልስ አድርገን ያዘጋጀነው። ከዛ ደግሞ ሌላው ይህንን ዝግጅት ያዘጋጀንበት ምክንያት ኦባንግ ማለት ለአገሩ ለሕዝቡ ደከመኝ ሰለቸኝ ሳይል የለፋ የጣረ ወንድማችን ነው እና ኦባንግን ከሁላችንም የሚሰማን ምን ያህል የኢትዮጵያ ብርሃን የሆነ ሰው ነው እና በማህበረሰባችን አብረን ኦባንግ እንወድሃለን፣ ለሀገራችን ስላደረግከው ነገር እናመሰግንሃለን ለማለት community ያችን ተሰብስቦ ያዘጋጀው ነው። አንድ ጊዜ ለኦባንግ እናጨብጭብ። ኦባንግ ያው እንደምናውቀው slogan ኑ ሁላችንም ነፃ ካልወጣን፣ አንድ ሰው ነፃ ካልወጣ ሁላችንም ነፃ አንወጣም በሚለው ለዘር ለወገን እኩልነት ከራሱ አልፎ ለሕዝባችን እኩልነት ለረጅም ዓመታት fight ሲያደርግ የኖረ ወንድማችን ነው። ስለዚህ ምን ያህል እንደምንወደው ለመንገር ነው። ሶስተኛው celebration ኣችን ደግሞ ኦባንግ ይሄን ያህል ጊዜ fight ሲያደርግለት የቆየው የኖረው የአገራችን የብሔሮች የዘሮች የአንድነታችን ጥሩ ነገር እየመጣ ያለበት ነገር ላይ ስለሆነ አገራችን ኦባንግም ይሄን ጠብቆ ይመስለኛል ያገባው እዚህ ደረጃ እስኪደርስ እና ይሄንንም እንኳን ደስ አለን ለማለት ነው። ኦባንግን ይሄንን ዝግጅት ስናዘጋጅ ምን እናደርግ ስንለው በቃ ደስታዬን ግለጡልኝ አገሬ እየመጣ ባለው reconciliation ለእኔ ማለት ትልቅ ደስታ ይሄ ነው። ለእኔ ማለት ጋብቻዬና የአገሬ ደግሞ አብራ ይሄ ነገር መሆኑ ለእኔ ትልቅ ነገር ነው ስላለን celebrate ም የምናደርግበት ጊዜ ነው። ስለዚህ እነዚህን ዋና ነገሮች አጣምረን ኦባንግንና ደግሞ ውቧን ሚስቱን እንኳን ደስ አለሽ የምንልበት ሰዓት ነው። አንድ ጊዜ እዚህ ላይ ማለት የምፈልገው ልክ የዛሬ 3 ወር ከግማሽ አካባቢ እዚህ የነበራችሁ ሰዎች ታውቃላችሁ፣ ለአቶ ብርሃኑ ለሻለቃ ዝግጅት ስናደርግ አገራችን በጣም መጥፎ ሁኔታ ላይ የነበረችበት ሰዓት ላይ ነበር። የእውነት ለሻለቃ ዝግጅት ስናደርግ ይሄ ዝግጅት ሁሉ ይሆናል ወይ ብለን ሁሉ እየፈራን ነበር። ምክንያቱም አገራችን ኃይለኛ ጨለማ ያጠላባት ጊዜ ላይ ነበር፣ ምንም እንደሆነ በማናውቀው። እኔ የእውነት አንድ ነገር የምናምነው የሕዝባችን የኢትዮጵያውያኖች የስንት ሰው ጸሎት ነው፣ የማንም የማንም ሳይሆን የሕዝባችን ጸሎት ነው ለሀገራችን ይህንን miracle ያመጣላት። እና እዚህ የነበራችሁ ሰዎች ታውቃላችሁ፣ ልክ የዛሬ 3 ወር ከግማሽ አካባቢ በእግዚአብሔር ፊት ቆመን ጸለይን። ምን ብለን ጸለይን? እግዚአብሔር ሆይ ለሀገራችን የመላ ሰዎች አምጣላት። ፈጣሪ ሆይ ለአገራችን የመላ ሰዎች አምጣላት ብለን ተሰብስበን ጸለይን። እግዚአብሔር የእኛን ብቻ ሳይሆን የሀገራችንን ሕዝብ ጸሎት ሰምቶ ማንም credit ኡን አይወስድም፣ ለሀገራችን ብርሃን እየመጣላት ነው። ስለዚህም ይህን ነገር ሁሉ ከመጀመራችን በፊት እባካችሁን በአንድነት ባልደፍራችሁ እንነሳና ለእግዚአብሔር ምስጋና እንስጥ። አገራችን ላይ ስለሆነው ነገር፣ ለነ ኦባንግና ለአቻላም ስለሆነው ነገር። እግዚአብሔር አምላካችን ሆይ፣ ለሀገራችን እያደረግከው ስላለው ነገር እናመሰግንሃለን። ወደፊትም ስለምታመጣው ትልቅ ነገር እናመሰግንሃለን። በወንድሜ ኦባንግ፣ በወንድሜ በእህቴ አቻላ ስላደረግከው ውብ ነገር እናመሰግንሃለን። ለሀገራችንም ወደፊት ስለምታመጣው ውብ የሆነ ተስፋ እናመሰግንሃለን። ይህችን ምሽት ተረከብ። አሜን። የተለያየ ዝግጅቶች ይኖረናል። ከአሁን በኋላ እኔም አልረብሻችሁም። ዲጄዎች ይኖሩናል፣ ፕሮግራም አስተዋዋቂዎች ይኖሩናል። አሁን ለወንድሜ ለቃለ ማይኩን እሰጣለሁ። ከዛ በኋላ ምን እንደምናደርግ እንግዲህ ይመሩናል። አመሰግናለሁ ስለመጣችሁ እንግዳዎቻችን። Go ahead.
የተከበራችሁ በዋሽንግተን ዲሲ እና አካባቢዋ የምትገኙ ኢትዮጵያኖች፣ በዛሬው ቀን ይህንን የተቀደሰ ቀን አብራችሁን ለመካፈል እዚህ ስለተገኛችሁ በመጀመሪያ አመሰግናለሁ። ከዚህ በመቀጠል በአጭሩ ስለ ኦባንግ እስከ ዛሬ ድረስ ወደ ኋላም ወደፊትም እያልን በአጭሩ 3 ደቂቃ የምትፈጅ ኦባንግ፣ I don't know፣ እንደ biography አይነት ነገር የተዘጋጀ አለ፣ አነብላችኋለሁ። በዚህ በአማረ አዳራሽ ውስጥ አምራ ደምቃ ከተዋበች ባለቤቱ አቸላ ቻም ጋር በሞገስ ተሰይመው የምታዩትን የሰብአዊ መብት ተሟጋች ኦባንግ ሜቶን የተዋወቅኩት ዳግም ተወልዶ ለተጠራበት የሰብአዊ መብት መከበር ለመቆም አልሞ ደቁሶ መጓዝ በጀመረበት ጊዜ ነው። ኦባንግ ሜቶ የልጅነት ጊዜውን ያሳለፈው ኢትዮጵያ ጋምቤላ ነው። ጋምቤላ በተፈጥሮ ጸጋ የተዋበች ብትሆንም ዘመናዊ ሕይወት በጥሩም ይሁን በመጥፎ ብዙም አልደፈራትም። ከዛች በአረንጓዴ ምንጣፍነት ከምትታወቀው የኢትዮጵያ ክፍለ ከተማ፣ ክፍለ ሀገር፣ በአሁኑ አባባል ክልል ነፍስ ማወቅ ሲጀምር ነው የተለየው። በዛ በለጋ ዕድሜው ከቆላ የጋምቤላ አየር ንብረት ወደ ካናዳ ሰሜን ዋልታ ዳርቻ ሰስካችዋን ብርዳማ ክፍለ ግዛት ነበር የሄደው። ሳስካችዋን የመጀመሪያና የሁለተኛ ደረጃ ትምህርት አጠናቀቀ። በመቀጠልም በሰስካችዋን ዩኒቨርሲቲ የ political science በማጥናት የመጀመሪያ ዲግሪውን አግኝቷል። ከዛም በሕግ ሁለተኛ ዲግሪውን ለመስራት ህልም አቅዶ ነበር፣ ህልምና እቅድ ነበር። ታዲያ ወደ ሕግ ትምህርት ቤት ከመሄዱ በፊት ወደ ትውልድ ሀገሩ ጋምቤላ ነበር የገሰገሰው። በልጅነቱ ጥሏት የወጣው ጋምቤላ ክፍለ ሀገር እሱ ተለውጦ አድጎ ሲጎበኛት፣ እሷ ግን እንደነበረች ሆና ነው የጠበቀችው። እሱ በትምህርት ተመንድጎ የአውሮፓውያንን ስልጣኔ ተጋርቶ ሲመለስ፣ ጋምቤላ ግን ከሌላ ክፍለ ዓለም የቀመሰችው አንዳች ነገር የለም። ኦባንግ ንጹህ የተጣራ ውሃ መንግስት የማቅረብ ግዴታና ኃላፊነት ካለበት ሀገር ተመልሶ የጋምቤላን የውሃ አቅርቦት ሲመለከት የጋምቤላ ሕዝብ የተጣራ ንጹህ ውሃ አይጠጣም። ያኔ ነው ሕይወት በራሷ መንገድ ጣልቃ ገብታ ሕግ ትምህርት ቤት የመቀጠል ህልሙን ሰርዞ ለጋምቤላ ሕዝብ ንጹህ ውሃ ለማቅረብ ቆረጠ። በየጊዜው ያቀዳቸው እቅዶቹን የሚሰርዙ ክስተቶችን ስንመለከት ሕይወት ወደ ተጠራበት ቦታ ሳታደርሰው እንደማትለቀው የተጓዘበት መንገድ ያሳብቃል። ምንም እንኳን የፖለቲካ ሳይንስ ምሩቁ ኦባንግ ሜቶ በሀገር ውስጥ ያለውን ፖለቲካዊ ችግር በግልጽ ቢታየውም በውሃ ሀብት የበለጸገች ጋምቤላ እንዴት ንጹህ ውሃ ለሕዝቧ ማቅረብ ያቅታታል በማለት እልህ ገብቶ ፖለቲካውን ለሌሎች ትቶ የንጹህ ውሃ ፕሮጀክት ይዞ ጋምቤላ ተመለሰ።
ይህ ሁሉ ሲሆን የኦባንግ ሕይወት ከጋምቤላ ዘልቆ አልፎ ለመላው የኢትዮጵያ ሕዝብ ሕይወት ውስጥ እንደሆነ አላወቀም ወይም አልተገነዘበም ነበር። በጋምቤላ ፕሮጀክቱን እውን ለማድረግ እላይ ታች በሚልበት ወቅት በኢትዮጵያ ውስጥ የነበረ አድሏዊ፣ ዘረኛና ጨቋኝ አስተዳደር የጋምቤላን ለምለም መሬትና የተፈጥሮ ሀብት የመቀራመት እቅድ ነድፎ ተንቀሳቀሰ። በዚህ ጊዜ ትምህርት የቀሰሙ አኝዋኮች የመንግስት አካሄድ ሕገ መንግስቱን የተጻረረና ፍትሐዊ እንዳልሆነ አጥብቀው በመከራከራቸው በአንድ ሌሊት 420 አኝዋኮች ተገድለው በጫካ ውስጥ ተጣሉ። በዚህ ጊዜ ነው ኦባንግ ራሱን በጥቅጥቅ ጨለማ ውስጥ ያገኘው። ንጹህ ውሃ እንዲጠጣለት።